Welcome back to my TikTok channel Family Plus። እስቲ ዛሬ ስለ አንድ መጽሐፍ ላውራላችሁ እና መጽሐፉ Psycho Cybernetics ይላል። እና መጽሐፉ ምንድን ነው የሚለው? ስለ self image ነው የሚያወራው። እና ዶክተር ነው ሰውየው፣ ሰዎችን surgery ያደርጋል። ያው ሰዎች በተፈጥሯችን ሙሉ አይደለም ብለን እናስባለን። ይሄ ይጎለናል፣ ይሄ ፊቴ፣ አፍንጫዬ፣ ከንፈሬ፣ ጥርሴ ምናምን እያልን የምናስበው ነገር አለና አፍንጫቸውን surgery ይሰራሉ፣ ጆሮአቸውን፣ አይናቸውን፣ ከንፈራቸውን ምናምን ይሰራሉ። እና surgery ከመሰራቱ በፊት መጀመሪያ የነበራቸውን ይሰራል፣ ፎቶ ያነሳል። Surgery ውን ከሰራ በኋላ ደግሞ ልዩነትን ለማሳየት ፎቶ አንስቶ ያሳያቸዋል ለሁለቱ ሰዎቹ። ከመጀመሪያው የተሻለ surgery ተሰርተዋል፣ ቆንጆ አርግቷቸዋል። ሆኖም ግን ደስተኛ አይሆኑም። ለትንሽ ጊዜ ያዩትና ኦ በጣም ቆንጆ አረከኝ ምናምን፣ ከሳምንት ከወር በኋላም ደግሞ ያው ይመጣባቸዋል። ድብርቱ ቆንጆ አይደለም የሚያሰብና በጣም ይሄ እኮ ከመጀመሪያ እኮ የተሻለ ነው እያየሽው ፎቶ እየተባሉ አይ ብሎ አይቀበልም። ይሄ ሰውዬ በጣም ግራ ይገባና ምንድን ነው ልዩ ብሎ ሲያጠና ሰው ልጅ በአይምሮ የቀረጸው አለ። አንዴ የተቀበልኩ ምንም አይነት አንተ physically ቢስተካከል የውጭ ቢቀየር እዚህ አይምሮ ላይ ያለው ስለ ራሴ ያለ ግምት፣ ስለ ራሴ ያለ አመለካከት ካልተቀየረ ምንም አሁን ያለሽ አቋም፣ ምንም አሁን ጎደለኝ የምትይው ሀሳብ አለ አይደል? ለምሳሌ ከንፈሬ ቢጨመር፣ ሴት ከሆንሽ ዳሌ ምናምን ብለሽ የምታስቢው ሀሳብ የፈለገ ነገር ሙሉ ቢደረግ መጀመሪያ እዚህ ጋር ያለውን ሀሳብሽ፣ ስለ ራስሽ ያለው ቀድመሽ የፈጠርሽው ስለ ራስሽ የሆነ ማንነት ብለሽ ራስሽን ያሰብሽው ያንን ካልቀየርሽው ምንም አይቀየርም። እና መጽሐፉ አጠቃላይ እንዴት ነው እይታችን ስለ ራሳችን ያለን self esteem እና self image እንዴት መቀየር እንዳለብን የሚናገር ነው። እና recommend አደርጋችኋለሁ ብታነቡት በጣም ምርጥ መጽሐፍ ነው። እና ሰው ልጅ መጀመሪያ በቃ self image ነው። አይሽ መጀመሪያውኑ አፍንጫሽ አይደለም አንቺ ጎደለኝ ብለሽ የምታስብ። ሲጀመር እግዚአብሔር ሙሉ አርግቶ ነው የፈጠረሽ። ምንም የጎደለሽ ነገር የለም። ሰዎች ጎደሎ እንደሆንሽ የነገሩሽ ሲጀመር በማህበረሰብሽ፣ በሰፈር፣ በአካባቢ የተነገረሽ ነገር ነው። እናትሽ ራሱ ታወዳደረሽ እቺ እኮ አፍንጫዋ ትንሽ እንትን ቢስተካከል ቁመቷ እንደዚህ ሆነ፣ በቃ እንደዚህ ሁሌ ሙሉ ልጫንሽ ሆነሽ እኮ ስለዚህ ነገር አታስቢም ነበር። ሁሌ ደስተኛ ነሽ፣ ቆንጆ ሆንሽ፣ ጥቁር ሆነሽ ማንንም ሰው አትመርጪም። ለሁሉ ፈገግታሽ ይለያል። ደስተኛ ነበርሽ ከውስጥ። ከዛ በኋላ ነው ሰዎች የሚሰጡሽ ይሄ ነገር እኮ ቢጫ ቢጎልሽ እንደዚህ ነበርሽ። ከዛ ጎዶሎነት ይሰማሻል። ወደ መሬት የወረደ ህይወት ስትመጪ ራስሽን አትቀበይም። ከዛን ለዛ ነው marketing አሁን በዓለም ላይ ያለው የውበት marketing cosmetics ኦች የበዛው ምንድን ነው? ምንጊዜም አንተ ጎዶሎ ነህ እያለ ነው የሚነግርህ። ጎዶሎ ነህ፣ ስለዚህ ይሄ ነገር ያስፈልግሃል፣ ይሄን ካረክ ቆንጆ ትሆናለህ፣ ሙሉ ትሆናለህ ብሎ ነው marketing የሚሰራው። አይሽ አንቺ ይሄ ነገር ያስፈልገኛል ብለሽ አይደለም የምትሄጂው። መጀመሪያውኑ በቲቪ፣ በሬዲዮ፣ በምናምን ነገር ማስታወቂያ ይሰራሉ። Subconscious mind ላይ ይሰራሉ። So ያ ነገር ያስፈልጋል፣ ይሄን ነገር ካላደረግ አንተ ደስተኛ አትሆንም ብሎ ነው marketing የሚሸጡ። So መጀመሪያ ስለ ራሳችን ያለን self esteem፣ self image ምንድን ነው? ራስሽ እንዴት ነው የምታየው? ሁለተኛ ሰው ወይ ሶስተኛ ሰው ሆነሽ ብትቀርቢ ራስሽ እንዴት ነው የምታየው? እንደ ሶስተኛ ራስሽን ሆነሽ ሳይሆን ሶስተኛ ወገን ሆነሽ ራስሽን እንደዚህ ስታዩ ወይ ራስን ስታዩ አንተ ራስህ እንዴት ነው የምታየው? አንተ ያየህበት መንገድ ነው ወደ መሬት ሲመጣ ሰዎች የሚሰጡ እንጂ አንተ ያልዘራ ማንም ሰው የዘራውን ያጭዳል የሚባለው አንተ በአይምሮ ላይ ቀረጽከው ነው ያለው። በብርም ብትሄድ አሁን እየኖርኩ ያለው ህይወት አሁን በቃ ማንኛውም ችግር ያለው እዚህ ውስጥ ያለ ነው። ስለ ገንዘብ ያለን አመለካከት፣ ስለ ራሳችንም ያለን አመለካከት የወረደው እኛ አይምሯችን ውስጥ ያለው ሀሳብ ነው። ያንን ካልቀየርሽ ምንም ውጫዊ ነገር ብትቀይር መቼም አይመጣም። አየህ እና ይሄ ነው ሀሳቤ ዛሬ። Peace out, I see you later, have a good day። ወዳችኋለሁ።